አድርገኛል። ምንም በድለኝም እኮ አይደል። እንዲሁ ከመሬት ተነስቼ ይህንን ነገር ያደረኩት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬም እንግዲህ ይዤላችሁ ቀርቤያለሁ ማለት ነው። ምሳሌ 41 ይዤላችሁ ቀርቤያለሁ ማለት ነው ውዶችዬ። እንግዲህ ሞገሴ የነገረው እውነቱን እኔ እንጃ አላቅም። እስከ ዛሬ ይህን ሁሉ ሀያጣቴን ደብቄ ልክ እንደና ሰው ጋር ካንተ ጎን ቆሜ ነበረ፣ ግን አንተ ምግህን አታውቅም ብሎ ሲለው ሲነግረው እውነቱን ደነገጠ ብሩኬ። ሁሉንም አውቅ ነበረ ብሎ ተናደደ። አይኑን ፍጥጥ አደረገበት። ሞገሴም ምን ሊያድርገው አያንቀው ግራ ገባው። አዎ ሁሉንም አውቅ ነበረ ብሎ በተደጋጋሚ ከመሀሌ ጋር በጀርባም እንደምትሰሩ ብሎ ሲለው ብድግ አድርጎ ራሱን አለው ብሩኬን። ይህ ምን ስትል አሰብከው? ምን ስትል አሰብከው እያለ ሲለው ምን ስትል አሰብከው እያለ በተደጋጋሚ ብሩኬ ይዞ መታው። በጥርሱ ደም እስከሚደማ ድረስ ልጅን ምሳሌ መታከም ስላለባት ገባህ አይደለ ብሎ ሲለው አሁንም በቦክስ እያለው ነበረ። እንግዲህ ብሩኬ ሞገስ መጀመሪያውኑ ፊት ደብቆት እንደነበረ ዝም ቢል ኑሮ እንደዚህም ባላደረገው የነበረ። ሰማህ ለልጄ ብዬ ነው አውቅ ነበር ይሄን ሁሉ አንተ ከሃዲ አንተ ከሃዲ እያለ አንጠሽጥሾ ጣለው። አሁንም ቢሆን የሚያደርገው ጠፍቶታል። ምክንያቱም ወይ ባይናገረው ዝም ቢለው ኑሮ እንደዚህም ባልሆነ የነበረ። እሱም እንግዲህ ሞገሴም እንግዲህ አንተ ነህ ያለኝ እያለ ሲለው ከዛ መጨረሻ ላይ አስተኝቶ ሄደ። እየተንፈራገጠ ተንፈራገጠ ነበረ። ብሩኬም ትክዝ አለ፣ የሚያደርገው ጠፋው። ምክንያቱም እንደምንም እየተንገዳገደ መነሳት ነበረበት። ከዛ በኋላ አረ ከባድ ነው ቲጂጂንግደኝ እያለች ዳጣ ያለችውን መልሶ እየደጋገመ ያየው ጀመረ። እና በአውሮፕላን ስትሆኝ ትንሽ ነው የምታይን? አይ ግን ሰማይ ላይ ዝናቡን እናየዋለን አይደል? አረ መብረቁን ታገኘ ነው መብረቁን ማታገኘ ነው እንሞታለን። አይዞሽ አታገኙትም እያለይ ቅድስትና ምሳሌ ሲያወሩ ከዛ መሀሌት ትመጣለች ሽቅንድር እያለች መጣ። ልጇን ከፈት አድርጋ ስትል እማዬ ብላ እጂ ወደዛ እማዬ ፈልጊ የት ነው የምፈልጋት ብላስ የት ነው የምትሄዱ? እኔ ልሄድ ነው። አይ እኔ ስራ ሰርቼ አልጨረስኩም። እስካሁን ምን እየሰራሽ? ብሩክ አልመጣም? አበዬ እኮ አልመጣም። ውጭ ሀገር እኮ ልሄድ ነው አይመልስሽ ብላ ስትላተኝ ወይ ምሳሌ እንሂድ በቃ ተይው ብላ ቅድስትንም አጽናንታ ምሳሌ ይዛት ግባ። አንቺ እሷ ትቀመጥ፣ አንቺ ሂጂ ያልጨረስሽውን ጨርሽ ሂጂ ብላ ስትላተኝ ብሩኬም እንግዲህ መጥት ይላል። እሺ ጋሽ ደህና መጣ ብላ ስትላት መሀሌት ግን ፈደስ ፈደስ እያለች ነበረ። እይት እያደረገ ምሳሌን ስታይ ብሩኬ ፈጠጥ አያትኝ መሀሌትን። ምክንያቱም ከሞገስ ጋር የሰራችው ነገር ስላላት ሞገስን የሚወደውን ጓደኛ እንደዛ አድርጎ ደብድቧት፣ አባዬ ወይ ምሳሌ ዛሬ ደግሞ አታቅፊኝም እንዴ ብሎ ሲላተኝ መሀሌት ቁጭ ካለችበት እቅፍ አደረገች። እንዴት ነሽ የኔ እናት? ደህና ነኝ። በይሽ ቁጭ በይ ብሎ ቁጭ ሲያደርጋት ፊትሽ እኮ ምን ሆኖ ነው የኔ ውድ? ምንም አልሆነ ደህና ነኝ። ቅድስት አብራኝ አትሄድም እንዴ? የት ነው የምትሄደው ብሎ ሳም ሲያደርጋት ውጭ ሀገር ነዋ። እዛማ እኔና አንቺ ብቻ ነን የምንሄደው። መቼ ነው የምንሄደው? ትንሽ ቀን ትንሽ ቀን ብቻ። እሺ እሺ አባዬ ብላ ስትላተኝ ብሎ እኔ ምልሽ ዳጣ አልመጣችም እንዴ ዛሬ? አይ አልመጣችም። አይ አባዬ ዳጣ ተመችታሻል አይደለም? አዎ ተመችታኛለች፣ ታሳዝነኛለች። ይኸውልሽ ደግሞ እንደሷ ደግሞ መሆን የለብሽም እሺ። መሀ አንዳንድ ነገሮቿ እንዳትኮርጅ አንቺ እኔና ቅድስት ብቻ እምልሽን ብቻ ነው መስማት ያለብሽ። ውጭ ሀገር ልትሄድ ነው እንዴ? የኔ ጣፋጭ ልጅ ሂጂ ቅድስት ጋር ግቢ እሺ የኔ ውድ ብሎ ሲላተኝ፣ ምክንያቱም ከሞገሴ ጋር የሆነውን ሊነግራት ይመስለኛል መሀሌትን። ከዛ ሳም አድርገው ህድት አለች። እሺ የኔ እናት ብሎ ብሩኬም ችግሩን በሆዱ ምቅ አድርጎ ትክዝ ብሎ ከዛስ የሚለው ጥፍት አለው።
እሺ ብሎ ሲላትኝ መሀሌትን ምክንያቱም ያደረገችው እንደዛ አታድርጉ እንደዚህ አታድርጉ ክፋት ያስተምሯቸዋል። ውስጣቸው ሲገባ እና ለምን ዝም ይሉታል? እሱ አይደል ችግሩ? እሱ መስሎች ነው እንደሚገባው ቅርፍት እኮ ነው የሚያስገቡ። ከዛ ከገባ በኋላ ይቆጣጠራቸዋል። ከዛ በኋላ ክፉ ሳያደርጋቸው እሺ አንቺ እኔ አባዬ ትላልቅ ሰዎች የሚሉሽን ተሰማሽ፣ በውስጥሽ ምንም አይገባም፣ ድርሽም አይልብሽ። እሺ እሰማችኋለሁ ብላ ስትላት ጎበጅ ብላ ቅድስት ስትላትኝ እንደዚህ ነው ማለት ያለብሽ ብላ ቅድስትም ነገረቻት። ምክንያቱም የሰው አትስሚ እና ልትሄዱ ነው ብሎ እንዴት ብለን ነው የምንሄደው? ቤት እንዳይሸጥ አሳግደሽ ልጄ እንዳላሳግም ከልክለሽ እንዳልንቀሳቀስ በክስ አፈራርተሽ በየትኛው ሂጄ ነው ማሳከማት? አይ እንሄዳለን ስትለ ስለሰማው ነው ይቅርታ። አይ አነድም አይክፋሽ፣ እዚህ አይንሽ እያየ ትሞትልሻለች። ለምን እንደዚህ ትላለች? እና እኔ ሞቷን ነው የምፈልግ የሚመስልህ? አዎ ሁሉም ነገር በአደባባይ ወጥቷል። ደብቆሽ አውቅቷል። እሺ ስለዚህ ምንም መደባበቅ አያስፈልግም። እና ሞቷን ትፈልጊያለሽ እያልሽ ነው? አይ እንዴት ነው? ለዛ አይደል እንዴ መድኃኒቷን እየቀነሽ ልገለት የነበረው? ለዛ አይደለም እንዴ ሳከም ይሆናል ስልሽ ሰምተሽ አይደለም እንዴ ፍቺ ጠየቅሽኝ? ለዚህ ነው ታዲያ ሞት የማትፈልጊው? እስኪ ንገሪኝ ብሎ ሲያፋጣት ይህን ሁሉ ታውራት የምታወራ ቅድስት ናት። እኔ ህዝብ ውስጥ ምንም ያደረኩት ነገር የለም። አንዳንድ ሰዎች እኮ እያየናቸው ይሆናል ይወጉን አልወጋናቸውም ይላል። በአይናችን የምናየው ነገር ይጎደናል። አንዳንዶች ደግሞ አይናቸውን ይጠራጠራል። እኔ ደግሞ እንደ አንቺ አይነ ፈጣጣ በህይወት ያጋጥመኝ አያውቅም። እኔን መንከኝ እግዚአብሔር ያውቃል። በጣም ነው ደግሞ ሞገስ እንደምታስበው ሰው አይነት አይደለም። ምን አይነት ሰው ነው? ለአንተ ሞት የሚመኝ ክፉ ሰው ነው አውቃለሁ። እኔ እንደሆንኩኝ ከአውሮቹ ጋር መኖሩን ለምጄዋለሁ። ባታምነው ይሻልሃል፣ ተጠንቀቅ ብላ ስትለው መሀሌት እሺ በቃ አቤት አሁን በዚህ ሰሞን ጠፍቷል፣ ናፈቀሽ እንዴ? እንዴት እንደዚህ ትለኛለህ? ብላ ስትለው ጉርጥ ብሎ ያያታል። ምክንያቱም ሞገስ እውነታውን ስለነገረው ለብሩኬ እውነታውን ስለነገረው እዛ ዳጣና ሞገስ የተገናኝተው አንተ ብላ ስትለው አንተ የለበሰውን እኔ ምግብ ፈልጌ አንተ ተረጋግፈህ ትጠብቀኛለህ እንዴ? ደህና ነሽ ዳጣ? ክብር ለአንድዬ ክብር ይመስገን እያለ የዳጣም ጣጣ ያለላ ዜጋ እንዴ አግኝቶ ነው እንዴ? ማን ነው? የአውሬ ነው። ምክንያቱም የሉላ ፍቅረኛ ስለሆነ እንዴት እንዳደረገኝ እኮ በኬንያ ጥበብ ነው ከሱ ያመለጥኩኝ። ከዚህ በኋላ አይደለም ምን ሆነሃል? ሚስቱን ያጣ በቅሎ ነው የመሰልከኝ። ብሩክ እኮ ገደለኝ። በሞት ብትሞት ኑሮ ከዚህ አትገኝም ነበር። ደግሞ ብሩክ ደግሞ ሳይገልም ቀልዴን አይደለም። ከምር ምን አድርጎህ ነው? ታውቂያለሽ ዳጣ፣ በራሴ ስፍ ራሴ ያረደኝ ማጅራቴን እኮ ከኋላ ነው የመታኝ። እንዴ እንዴት ፈልጎ ነው? እኔ ማለት ክፉ ጨካኝ ከሃዲ ነኝ። ሰይጣን የሚቀናብኝ ሰው ነኝ። እርግጠኛ ነህ? አጉተህ ነው አብድ ነው ነበርኩኝ። እኔ እኮ አሁንም እኮ እሱ መስለኸኝ ነው። አሁንም ያው ነኝ። አሁንማ ጥሩ ሰው ነህ ብላ ዳጣ ስትለው ብሩክ ምን ያህል እንደበደልኩት ብታውቂ። ኧረ አውቃለሁኝ ብላ ስትለው ምን ነው የምታውቂው? የበደልከውን ነዋ። ከየት ምን የበደልኩትኝ? ከምር አላውቅም። ደግሞ ሊገሉን ነበረ። ቅድም እኮ ነገርሽኝ። ሉላ እኮ ናትኝ። የምልሽን አሰሚም እንዴ? ብሩክ እኮ አስቀየምኩት፣ ጓደኛን በቁሜ ገደልኩት። እና ስለምን ሞት ነው የምታወራው? በቃ እኔ አስታርቅሃለሁ። አሁን በቃ ምግብ ግዛለኝ። አሁን አይኑ እንዴት ብዬ ልየው? እንዴት ብዬ አይኑን ልየው? አፍሬ ያለሁኝ በጣም ነው ያፈርኩኝ። ኧረ አይን ማየት እንዴት ያሳፍራል! እስከ ዛሬ ስንት ነገር እያየህ አልነበረም እንዴ? ንግድ አሁን እንዴት ትለኛለህ እንዴ? ብላ ስትለው ዳጣ ምንም አሁንም ሊመለስ አልቻለም። ምክንያቱም ብሩኬንም በመብታው አልተጸጸተም። ከዛም በላይ ሊያደርገኛ ብሎ ነበር ያሰበ። እንደኛ ባይሆንም የወንድነትን ጫፍ ይዞታል። ምን ዋጋ አለው? እሱ ወንድነቱን ከሚስቱ ላይ ነው።
እና ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe ማድረግ አትርሱ። السلام عليكم ورحمة الله وبركاته። Bye bye ውዶችዬ፣ ስለምትወዱኝ እጅግ አድርጌ አመሰግናለሁ። ወይም ወዳችኋለሁ። ደህና ሁኑ። Bye bye።